ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የዲጂታል ቴክኖሎጂ እውቀትና ክህሎት ያላቸው ወጣቶች ሀሳባቸውን ወደ ተግባር መቀየር እንዲችሉ የገንዘብና የቴክኒክ ድጋፍ እያደረገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ እንዳሉት የቴክኖሎጂ መሰረተ ልማት ግንባታ በትኩረት እየተሰራ ነው። የሚገነቡ የቴክኖሎጂ መሰረተ ልማቶችን ተረድቶ መጠቀምና አዳዲስ ቴክኖሎጂዎችን መፍጠር የሚችል የዲጂታል ማህበረሰብ መፍጠር ቅድሚያ የሚሰጠው ተግባር ነው ብለዋል። በዚህም ወጣቶች የዲጂታል እውቀት እንዲኖራቸው ለማድረግ በሁለተኛ ደረጃ ትምህርት ቤቶችና ዩኒቨርሲቲዎች በስርዓተ ትምህርት ተካቶ እንዲሰጥ እየተደረገ መሆኑን ገልጸዋል። በተጨማሪም የዲጂታል እውቀትና ክህሎት የሚያስፈልጋቸው ወጣቶች ባሉበት ቦታ ሆነው መማር የሚችሉበትን የኦንላይን ትምህርት እየሰጠ ነው ብለዋል። በኢትዮጵያ ወጣቶች የዲጂታል ቴክኖሎጂ እውቀትና ክህሎት እንዲኖራቸው ማድረግም ብቻ ሳይሆን ያገኙትን እውቀት ወደ ተግባር የሚቀይሩበት እድል መፍጠር ይገባል ብለዋል። በዚህም ለአገር ኢኮኖሚ እድገት አስተዋጽኦ የሚያደርግ ሀሳብ ያላቸው ወጣቶች የሚለዩበት አሰራር መዘርጋቱን ተናግረዋል። የዲጂታል ቴክኖሎጂ የፈጠራ ሀሳቦች ለሀገርና ሕዝብ ከሚሰጡት ጥቅም አኳያ በውድድር ተለይተው ወደ ተግባር ለመቀየር ከሚያስፈልገው ወጪ ግማሹ በሚኒስቴሩ እንዲሸፈን የሚደረግበት አሰራር መኖሩን ጠቁመዋል። የዲጂታል ቴክኖሎጂ እውቀት ያላቸው ወጣቶች ሀሳባቸውን ወደ ተግባር ቀይረው ለሀገርና ሕዝብ ጥቅም እንዲያውሉት የሚደረገው የገንዘብና የቴክኒክ ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም ባንክ ባገኘው ብድር አማካኝነት ጠቃሚ ሀሳብ ያቀረቡ የፈጠራ ባለሙያዎችን ያበረታታል ማለታቸውን የዘገበው ኢዜአ ነው። የከተማ ነዋሪዎችን የምግብ ዋስትና ማረጋገጥ የሚቻለው የተጀመረውን የግብርና ስራ በእያንዳንዱ ነዋሪ ዘንድ ማድረስ ሲቻል መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ርዕሰ መስተዳደሩ በምስራቅ ሸዋ ዞን መቂ ከተማ የከተማ ግብርና የስራ እንቅስቃሴን ጎብኝተዋል። በዚህ ወቅት እንደገለጹት በአዲሱ የበጀት ዓመት የክልሉ መንግስት አንዱ የትኩረት አቅጣጫ ጅምር ላይ ያለውን የከተማ ግብርናን አጠናክሮ መቀጠል ነው። የከተማ ነዋሪዎች የምግብ ዋስትናን ለማረጋገጥ የከተማ ግብርና ቁልፍ ሚና አለው ያሉት ርዕሰ መስተዳደር ሽመልስ ፕሮግራሙ ስኬታማ የሚሆነው በእያንዳንዱ የከተማዋ ነዋሪ ሲተገበር መሆኑን ተናግረዋል። በዚህም በአዲሱ በጀት ዓመት በልዩ ንቅናቄ ስራውን ለማከናወን እየተሰራ ነው ብለዋል። በተመሳሳይ የዱግዳና ቦራ ወረዳ ሞዴል አርሶ አደሮች በመቂ ከተማ እያስገነቡ ያሉትን የመኖሪያ መንደር ጎብኝተዋል። በዚህም በቤተሰብ ደረጃ ብልጽግናን እያረጋገጥን መሆኑን በአርሶ አደሮቹ እየተገነቡ ያሉት ዘመናዊ መኖሪያ ቤቶች ማሳያ ናቸው ነው ያሉት። የኦሮሚያ ክልል ከተሞች ክላስተር አስተባባሪ አዲሱ አረጋ በክልሉ 700 ከተሞች በ40 ሺህ ሄክታር መሬት ላይ የተለያዩ የአትክልትና ፍራፍሬ ልማት እየተከናወነ መሆኑን ተናግረዋል። በዚህም ከ110 ሺህ በላይ የከተማ ነዋሪዎች እየተሳተፉ መሆኑን ጠቅሰው እስካሁን 32 ሺህ ሄክታር ካሮት፣ ቆስጣ፣ የሀበሻ ጎመን፣ ቀይ ስርና ካሮት እየለማ ነው ብለዋል። በተመሳሳይ የወተት ላሞች እርባታ፣ ንብ ማነብ፣ የዶሮ፣ የበግና ፍየሎች እርባታና ማደለብ ስራ እየተከናወነ መሆኑን ገልጸዋል። በዚህም የከተማዋ ነዋሪዎች የምግብ ዋስትና በሂደት ለማረጋገጥ የሚያስችል መሰረት ለመጣል ግብ ተቀምጧል ነው ያሉት። በተጠናቀቀው የበጀት ዓመት 3000 ሄክታር መሬት ላይ የተጀመረውን ስራ በአዲሱ የበጀት ዓመት ወደ 40,000 ሄክታር መሬት ማሳደግ መቻሉን ጠቅሰው በዚህም ከ2 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል ሲሉ መናገራቸውን የኢዜአ ዘገባ አመላክቷል። ኢትዮጵያ 17ኛውን የኢንተርኔት ጉባኤ ልታካሂድ መሆኑ ተነግሯል። ያለው አዛናው ተጨማሪ ያለው።
ኢትዮጵያ በመጪው ህዳር ወር 17ኛውን ዓለም አቀፍ የኢንተርኔት አስተዳደር ጉባኤ እንደምታካሂድ ነው የተገለጸው። የኢኖቬሽንና ቴክኖሎጂ ሚኒስቴር በበላይነት የሚመራው የኢንተርኔት ጉባኤው በርካታ አካላት በስሩ የተካተቱበትና ለሀገራችን የ e-governance ዘርፍ ትልቅ ግብዓት የሚገኝበት መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። 17ኛው የኢንተርኔት ጉባኤውን በርካታ ተባባሪ አካላት እንደሚያሰናዱትም ነው የተነገረው። ከተባባሪ አዘጋጆች መካከል አንዱ የሆነው የኢትዮጵያ ስራ ፈጣሪዎች ማህበር ፕሬዝዳንት ሳሚያ አብዱል ቃድር የኢንተርኔት ጉባኤው የእችላለሁን መንፈስ የፈጠርንበት ነው ብለዋል። ኢትዮጵያ ሰላም አይደለችም እየተባለ በስፋት እንደሚነገር ያነሱት ፕሬዝዳንቷ ከዚህ ቀደም የ ITU ዝግጅት ለማሰናዳት ኢትዮጵያ ተመርጣ የነበረች ቢሆንም በዚሁ ሰላም አይደለችም በሚለው ሰበብ ምክንያት እንደተወሰደባትም አስታውሰዋል። በአሁኑ ወቅት በተሰሩ የተለያዩ የዲፕሎማሲ ስራዎች መሰረት ኢትዮጵያ 17ኛውን የኢንተርኔት ጉባኤ እንድታዘጋጅ እንደተወሰነም አብራርተዋል።
ህዳር ለምናካሂደው ዓለም አቀፋዊ የኢንተርኔት ጉባኤ አስተዳደር ትልቅ ግብዓት የሚሆንብን ያው ከ2000 በላይ ተሳታፊዎች እንጠብቃለን። በአካል ከ192 በላይ ሀገራቶች ነው ሀገራቸውን ወክለው ኢትዮጵያ የሚመጡት ማለት ነው። እንደምታውቁት እንግዲህ ITU ተወስዶብናል። ባለፈው ITU እኛ ነበረ እንድናዘጋጅ global ፕሮግራም። ITU የተወሰደብን ትልቁ ምክንያት እንግዲህ አይችሉም፣ ሰላም አይደሉም ተብለን ነው። ስለዚህ ይሄም ደግሞ ትልልቅ የሆኑ የዲፕሎማሲ የፖለቲካ ስራዎች ያስፈልገዋል። ይህንንም እንዳይወሰድብን።
የፊታችን ህዳር ወር በኢትዮጵያ የሚካሄደው 17ኛው የኢንተርኔት ጉባኤ በኢንተርኔት ዘርፉ ከሌሎች ሀገራት ኢትዮጵያ ልምድ የምታገኝበት ብቻም ሳይሆን ሀገራችን ያሏትን ሀብቶች ጭምር የምታስተዋውቅበትና ብዙ ኢንቨስተሮችን የምንስብበት ይሆናልም ሲሉ ተናግረዋል።
የተዘጋጀ የ advisory ወይ አማካሪ ኮሚቴ አለ። ይሄ ኮሚቴ ከሁሉም የተውጣጣ ነው። ከክልል የተለያዩ የወጣት አመራሮች፣ የተለያዩ ቢሮ የሚመሩ ሰዎች፣ የግሉ ዘርፍ፣ የተለያዩ ደግሞ የልማት ድርጅቶች ሁሉንም ያሳተፈ የአንድ ሳምንት ፕሮግራም ECA ውስጥ ብቻ የሚካሄደው ሳይሆን ጎን ለጎን ትልቅ የሀገራችንን ገጽታ ሊገነቡ የሚችሉ event ኦችን እያዘጋጀን ያለ ነው። እንግዲህ ጎን ለጎን ስለ ኢትዮጵያ የሚያውቁበት የተለያዩ የኢትዮጵያ ውስጥ ያሉ ደግሞ ድርጅቶች፣ ግለሰቦች የተለያዩ ያላቸውን በቱሪዝሙ በተለያዩ መልኩ በደንብ ሀገራችንን ከፍ አድርገን የምናስጠራበት እንደምንችል የምናሳይበት እና ITU ላይ ብዙ ነገር invest አድርገን ነው እንግዲህ በመጨረሻ ሰዓት የተወሰደው። ይሄኛውም ደግሞ ኢትዮጵያ እንድታስተናግደው ሁላችንም የበኩላችንን የምንወጣበት ነው።
ጉባኤውም በበላይነት የሚመራው የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት ሚኒስትር ደኢታ ወይዘሮ ሁሪያ አሊ የኢንተርኔት ጉባኤው በተሳካ ሁኔታ እንዲካሄድ ሰፋፊ ስራዎችን እየሰራን እንገኛለን ብለዋል። ከሚሰሩ ስራዎች መካከል ደግሞ ዲፕሎማሲ ተጠቃሽ መሆኑንም አንስተዋል። ለማሳያነትም ኢትዮጵያ ለመጀመሪያ ጊዜ የኢንተርኔት በይነመረብ አስተዳደር ጉባኤን ማካሄዷን አንስተዋል። 17ኛው ዓለም አቀፉ የኢንተርኔት ጉባኤ በኢትዮጵያ መካሄዱ ደግሞ ለሀገራችን እነኚህን ትሩፋቶች ይዞ ይመጣል ሲሉ ይናገራሉ ሚኒስትር ደኢታዋ።
ወደ 2500 አካባቢ ሰዎች ይመጣሉ ተብሎ እነዚህ ወደ ሀገራችን ሲመጡ የኢትዮጵያ ያላትን እሴት መልካም ገጽታ የምናሳይበት ይሆናል። ከዚህ ባለፈ ደግሞ የውጭ ምንዛሬ እናገኝበታለን። ምክንያቱም እነዚህ ሁሉ ሰዎች ኢትዮጵያ ሲመጡ ይመገባሉ፣ አልጋ ይዛሉ፣ የተለያዩ ነገሮች የውጭ ምንዛሪያችንን እንድንጨምር ያደርገናል። ከዛ ባለፈ የተለያዩ ባለድርሻ አካላት ቁጭ ብለው ስለ ኢንተርኔት እንዴት መመራት አለበት፣ እንዴት መተዳደር አለበት፣ ምን ምን እድሎች አሉት፣ ምን ምን ፈተናዎች አሉት ብሎ የሚወያዩበትና ለውሳኔ ሰጪዎች ለፖሊሲ አውጪዎች ሀሳብ የሚሰጥበት። ስለዚህ እነዛ ሁሉ ቁጭ ብለው እንዲወያዩ ኢትዮጵያ ያላትን አዳዲስ ለውጦችን እንዲያዩና ሀገራችን መጥተው invest እንዲያደርጉ ያደርጋቸዋል ማለት ነው፣ ይፈጠራሉ ማለት ነው።
ኢትዮጵያ 17ኛውን ዓለም አቀፍ የኢንተርኔት አስተዳደር ጉባኤ እንድታስተናግድ የተመረጠችው በታህሳስ ወር 2014 ዓመተ ምህረት በፖላንድ በተካሄደው 16ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ላይ መሆኑ የሚታወስ ነው።
ወንበር ላይ ያሉ ያላስታወሱትን ሕዝብ ከስልጣን ሲነሱ በእናንተ ምክንያት ነው ማለት ሕዝብን መናቅ ነው ሲል የሐረሪ ክልል መንግስት ገለጸ። ክልሉ በተለያየ ምክንያት ለሕዝብ የሚጠበቅባቸውን አገልግሎት መስጠት ባልቻሉ አካላት ላይ ተገቢውን እርምጃ እንደሚወስድም አስታውቋል። ክልሉ በመንግስትና ሕዝብ መካከል ያለው መሰረታዊ ግንኙነት የአገልጋይና የተገልጋይ ግንኙነት መሆኑን ገልጾ በየደረጃው ያለው የመንግስት መዋቅር ለሕዝቡ ፍትሐዊ፣ ቀልጣፋና ጥራት ያለው መንግስት አገልግሎት ለሁሉም ዜጋ ማቅረብ ይጠበቅባቸዋል ብለዋል። ዜጎችም ያለምንም አድሎና እንግልት መንግስታዊ አገልግሎት የማግኘት መብት አለው ያለው የክልሉ መንግስት በዚህ መነሻነት በየደረጃው ያለው የመንግስት መዋቅር የስራ ኃላፊነቱን እየተወጣ መሆኑን በየጊዜው ማረጋገጥና የማስተካከያ እርምጃዎችን መውሰድ ያስፈልጋል ነው ያለው። ከሐረሪ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የተሰጠ የአቋም መግለጫ ሙሉ ቃል እንደሚከተለው ቀርቧል። ወንበር ላይ እያሉ ያላስታወሱትን ህዝብ ከስልጣን ሲነሱ በእናንተ ምክንያት ነው ማለት ህዝብን መናቅ ነው። በመንግስትና በህዝብ መካከል ያለው መሰረታዊ ግንኙነት የአገልጋይና የተገልጋይ ግንኙነት ነው። በመሆኑም በየደረጃው ያለው የመንግስት መዋቅር ለህዝቡ ፍትሐዊ፣ ቀልጣፋና ጥራት ያለው መንግስታዊ አገልግሎት ለሁሉም ዜጋ ማቅረብ ይጠበቅበታል። ዜጎችም ያለምንም አድሎና እንግልት መንግስታዊ አገልግሎት የማግኘት መብት አላቸው። በዚህ መነሻነት በየደረጃው ያለው የመንግስት መዋቅር የስራ ኃላፊነቱን እየተወጣ መሆኑን በየጊዜው ማረጋገጥና የማስተካከያ እርምጃዎችን መውሰድ ያስፈልጋል። በመሆኑም በሐረሪ ክልል መንግስት በዋናነት የስራ ውጤታማነትን፣ ብቃትና ስነ ምግባርን መነሻ ያደረገ የአመራር ምዘና ለማካሄድ በቂ ቅድመ ዝግጅት ተደርጓል። የምዘና ሂደቱም ግልጽ በሆኑ መስፈርቶችና ፍትሐዊ በሆነ መልኩ ለማካሄድ የሚያስችል የአሰራር ስርዓት ተዘርግቶ በጥብቅ ዲሲፕሊን ይመራል። በመጨረሻም ሁሉም አካላት ለህዝብ ካበረከቱት አስተዋጽኦና ካገኙ ተጨባጭ ውጤት አንጻር የማስተካከያ እርምጃዎች ይወሰዳሉ። በዚህም በስራ ድክመት፣ በብቃት ማነስ ወይም በስነ ምግባር ብልሹነት ህዝብ የሚጠበቅባቸውን አገልግሎት መስጠት ባልቻሉ አካላት ላይ ተገቢ እርምጃ የሚወሰድ ይሆናል። ሆኖም ግን አንዳንድ አመራሮች በስልጣን ዘመናቸው ያላስታወሱትን ህዝብ ግምገማና ምዘና ሲጀመር ውጤታማ ስራ ባለመስራታቸው ቁጭት ሊሰማቸው ሲገባ ህዝቡን በእናንተ ምክንያት ነው ከወንበር የተነሳሁት ይላሉ። በስርቆትና ምዝበራ የህዝብ ሀብትን ለግል ጥቅማቸው ሲያግበሰብሱ የነበሩት ድርጊታቸውን ወደ ህግ ሲያመራና ተጠያቂ ሲሆኑ ማንነቴን፣ ብሔሬን ወይም ሃይማኖቴን መነሻ ያደረገ ጥቃት የሚሉም አሉ። ለመደበኛ ስራቸው ምንም ጊዜ ሳይሰጡ ተቋማቸውን በአግባቡ ሳይመሩ ጊዜው ባመጣው ማህበራዊ ሚዲያ ብቻ ለገጽታ ግንባታ እየዋለሉ የሚገኙ አመራሮችም የስልጣን ጥማታቸውን በፌስቡክ ጋጋታ ለማርካት ይሞክራሉ። ደግነቱ ህዝብና የጥቅም ተጋሪ ይለያያል። ህዝቡ ማን ምን እንደሆነ ጠንቅቆ ያውቃል። በስልጣን ዘመንህ ህዝብ የሚፈልገውን ግልጋሎት ሳትሰጥ ቆይተህ ከስልጣን ስትነሳ አድኑኝ ብትል አይሰማህም። ከህዝብ ሰርቀህና መዝብረህ ለሕግ ስትቀርብ የእናንተ ተወላጅ ስለሆንኩኝ ነው ብትልም ጆሮ አይሰጥህም። ባይሆን የቀድሞ ጥፋትን በተለያዩ ሽፋኖች ከማለባበስ ይልቅ ችግሮችን ወደ ውስጥ በማየትና የራስ ስህተትን ማረም ተገቢ ነው። ሁለተኛ እድልም ያስገኛል። ስለዚህ ዛሬ ላይ ሆነህ ነገ የማትቆጭበትን አድርግ። ህዝብን በፍትሐዊነትና በሐቀኝነት አገልግል። የሐረሪ ክልል መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የኢትዮጵያ ልማት ባንክ በተጠናቀቀው 2014 በጀት ዓመት 10.9 ቢሊዮን ብር ከሰጠው ብድር መሰብሰብ መቻሉን ገለጸ። ባንኩ የትግራይ ክልል ፕሮጀክቶችን ሳይጨምር የተበላሸ ብድር ደረጃን ወደ 17% ማውረድ መቻሉን አስታውቋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳስታወቁት በትግራይ ያሉ በርካታ ፕሮጀክቶች ወደ ተበላሸ ብድር መግባታቸውን ዓመቱን ለባንኩ ፈታኝ አድርጎታል። የገጠመውን ችግር ለማካካስ ፈጣን ለውጦችን ማድረግ በመቻሉ ትግራይን ሳይጨምር በ2013 ዓ.ም የነበሩትን የተበላሸ የብድር ደረጃ ከነበረበት 15 ቢሊዮን ብር በበጀት ዓመቱ ወደ 9 ቢሊዮን ብር ዝቅ ማድረግ መቻሉን ተናግረዋል። ባንኩ 11 ቢሊዮን ብር የሚጠጋ ገንዘብ ከብድር መሰብሰቡን ጠቅሰው በበጀት ዓመቱ 3.8 ቢሊዮን ብር ማትረፍ መቻሉን ገልጸዋል። በብድር አሰባሰብ ላይ የተጀመረው ስራ በማጠናከር በተያዘው 2015 በጀት ዓመት 14 ቢሊዮን ብር ከብድር ለማሰባሰብ ማቀዱን አስረድተዋል። የተበላሸ ብድር ደረጃን በ2014 በጀት ዓመት ከነበረበት 17% በተያዘው በጀት ዓመት ወደ 10% ለማውረድ እንደታቀደ መናገራቸውን ኢዜአ ዘግቧል።
በአዲስ አበባ ከተማ አስተዳደር የሕዝብ ትራንስፖርት አገልግሎት እየሰጡ የሚገኙ ተሽከርካሪዎች መንግስት ባወጣው ታሪፍ ብቻ ህብረተሰቡን በሚያገለግሉበት አግባብ ዙሪያ ምክክር ተካሂዷል። ውይይቱ የተደረገው በትራንስፖርትና ሎጂስቲክስ ሚኒስቴር ሰብሳቢነት ከአዲስ አበባ ትራንስፖርት ቢሮ፣ ከትራፊክ ማኔጅመንት ኤጀንሲ፣ አዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ አሽከርካሪና ተሽከርካሪ ቁጥጥር ባለስልጣን እንዲሁም ከአዲስ አበባ ከንቲባ ጽሕፈት ቤት የስራ ኃላፊዎች ጋር በጋራ በመሆን ነው። የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ መንግስት የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ብቻ በመለየት ድጎማ ማድረግ መጀመሩን ገልጸዋል። ትግበራው ውጤታማ የሚሆነው ተደጓሚ ተሽከርካሪዎቹ በተቀመጠው ታሪፍ መሰረት ብቻ ማገልገል ሲችሉ መሆኑን አብራርተዋል። ይሁንና በአዲስ አበባ እንዲሁም ከተሞቹ በተቀሩትም የሀገራችን ክፍሎች በታሪፍ የማገልገልና የመገልገል ሁኔታ ውስን መሆኑን በመግለጽ ቁጥጥር ሊደረግ እንደሚገባ አሳስበዋል። ከክልልና ከተማ አስተዳደር የትራንስፖርት መዋቅር ጋር በጋራ በመሆን ህብረተሰቡ በተቀመጠው ታሪፍ ብቻ እንዲገለገል ለማድረግ የሚያስችል ምክክር መደረጉንና ክልሎችና የድሬዳዋ ከተማ አስተዳደር ግብረ ኃይል በማደራጀት ጭምር ቁጥጥር ማድረግ መጀመራቸውን አንስተዋል። በርካታ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ያሉባት አዲስ አበባን በፍጥነት ግብረ ኃይል በማደራጀትና የታሪፍ ቁጥጥር በማድረግ የህብረተሰቡን ጥያቄ በመመለስ የታለመለት የነዳጅ ድጎማ ውጤታማነትን ማረጋገጥ አስፈላጊ መሆኑን ተመላክቷል። በሌላ በኩል በመላ ሀገራችን የታለመለት የነዳጅ ድጎማ ተጠቃሚ የሆኑ ከ141 ሺህ በላይ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን በማገልገል ላይ የሚገኙ የነዳጅ ማደያዎች ያላቸው ሚና በአግባቡ እንዲወጡ ማድረግ አስፈላጊ በመሆኑ ቁጥጥሩን ማጠናከር እንደሚገባ ገልጸዋል። በየደረጃው የሚገኙ የአዲስ አበባ ትራንስፖርት አገልግሎት ሰጪና ተቆጣጣሪ መስሪያ ቤቶችና የአዲስ አበባ ፖሊስ ኮሚሽን በተነሱ ሀሳቦች ላይ አስተያየት በመስጠት ቀጣይ አቅጣጫዎችንም አስቀምጠዋል። ምዝገባ ያላከናወኑ ድጋፍ ሰጪና ሌሎች የህዝብ ትራንስፖርት አቅራቢ ተሽከርካሪዎች ወደ ስርዓቱ እንዲገቡ ለማድረግ ርብርብ እንደሚደረግም ገልጸዋል። የድጎማ ስርዓቱ የታለመለት ግብ እንዲመታ የታሪፍ ቁጥጥር ማድረግ ወሳኝ በመሆኑ ከትራንስፖርት ተቆጣጣሪዎችና ከጸጥታ መዋቅሮች ጋር በቅንጅት መስራት እንደሚገባ መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በሚከፈላቸው ወርሃዊ ደሞዝ ህይወትን መምራት እንደቸገራቸው በኢንዱስትሪ ፓርኮች ተቀጥረው የሚሰሩ ሰራተኞች ተናገሩ። ሰራተኞቹ እንደሚሉት ፓርኮቹ የጉልበት መበዝበዣ እየሆኑ ነው ብለዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በበኩሉ ጉዳዩ የማይሻሻልና እልባት የማይሰጠው ከሆነ በምርታማነት ላይ አሉታዊ ጫና ያሳድራል ብሏል። ያሬድ እንዳሻው ቅሬታ አቅራቢዎችን በማነጋገር ያሰናዳው ዝርዝር አለ፣ እንደሚከተለው ያቀርበዋል።
ሰሚ ያጡ ጩኸቶች፣ አድማጭና ምላሽ የተነፈጉ ነፍሶች። ኢትዮጵያ ከግብርና ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው ሽግግር እንደሚረዳ ታምና ከዓመታት በፊት በተለያዩ የሀገሪቱ አካባቢዎች የገነባቻቸው ኢንዱስትሪ ፓርኮች የሰራተኛ ጉልበት መበዝበዣና በደል መፈጸሚያ መሆናቸው ተነግሯል። ሀገሪቱ ያላትን የተፈጥሮ ሀብት ወደ ገንዘብ እንድትቀይርባቸው በየጊዜው እየጨመረና ከቁጥጥር ውጭ የሆነውን የስራ አጥ ቁጥር ለመቀነስና ለዜጎች የስራ ዕድል ለመፍጠር አልማ የገነባቻቸው ኢንዱስትሪ ፓርኮች የዜጎች ጉልበት መበዝበዣ ማዕከላት መሆናቸውን በፓርክ ውስጥ ተቀጥረው የሚሰሩ ሰራተኞች ለአዋሽ ራዲዮ ተናግረዋል። እንኳንስ በየወሩ በአሰሪዎች በምትወረወር ደሞዝ መሰል ሳንቲም የሚተዳደር ይቅርና መካከለኛና የተሻለ ገቢ ያላቸው የሚባሉ የማህበረሰብ ክፍሎችን እንኳን የኑሮ ውድነቱ ክፉኛ እየፈተናቸው ባለበት ወቅት እንዴት በ700 ብር ወራዊ ደሞዝ የሰው ልጅ እንዲሰራ ይደረጋል? እንደ ሰማይ ላይ ጉም አልያዝ አልጨበጥ ያለውንና በነጋዴዎች ፍላጎት የሚመራውን የሀገሪቱን የገበያ ስርዓት ከወር እስከ ወር በ700 ብር ነፍስን የማቆየት ሙግት። ከጣቢያችን ጋር ቆይታ ያደረጉት በሐዋሳ ኢንዱስትሪ ፓርክ ውስጥ ተቀጥረው የሚሰሩ ሰራተኞች እንደገለጡት በሐዋሳ ኢንዱስትሪ ፓርክ ውስጥ ከ30 ሺህ በላይ ሰራተኞች ቢኖሩም በአሰሪዎቻቸው ግን ከፍተኛ የጉልበት ብዝበዛ እየተፈጸመባቸው እንደሆነ ተናግረዋል።
ሐዋሳ ኢንዱስትሪያል ፓርክ ውስጥ ያሉ ሰራተኞች ያው እንደሚታወቀው ዙሪያው ካሉ ከሲዳማ ክልል የመጡ ሰራተኞች ናቸው በብዛት ደቡብ ክልል ሲዳማ ላይ እና የተቀጠሩበት ደሞዝና የሚኖሩት ኑሮ እንደሚታወቀው ለአራት ለአምስት ሆነው አንድ ላይ የሚኖሩበት፣ ሶስት ሁለት ሆነው አንድ ላይ የሚኖሩበት ሁኔታ ነው ያለው። ያ ከምን አንጻር ነው? ከገቢ ማነስ አንጻር፣ ከደሞዝ ማነስ አንጻር ትንሽ ከመሆኑ ጋር ተያይዞ የሚኖሩት ለሶስት ለአራት ነው። ያ ደግሞ አንድ ቤት ውስጥ ለሶስት ለአራት እንዲኖሩ ያደረጋቸው የደሞዝ ነው። እንደ ቅድም ሲገለጽ እንደነበረው የዝቅተኛ የደሞዝ ወለል ካልተስተካከለ አሁንም በእንደዚህ አይነት መልኩ እንደሚቀጥል ነው።
በአብዛኛው የሰራተኛው መሰረታዊ ጥያቄ ያው የደሞዝ ጥያቄ ነው። በጣም ደሞዝ ያው ገደብ ወይ ደግሞ መነሻ ደሞዙ ስለማይታወቅ company ዎች እንደፈለጉ ነው የሚቀጥሩት። በዛም ደግሞ ኑሮ ውድነቱ የጨመረ የነሱ ገቢ ግን ባለበት ነው ማለት ነው። መሰረታዊ ጥያቄያቸው ያ ሆኖ ሳለ በሁለተኛ ደግሞ ያው የመብት ጥያቄም ደግሞ አለ። ምክንያቱም ብዙ company ዎች የውጭ ድርጅቶች እንደመሆናቸው መጠን ለእነሱ በሚመቻቸው መልኩ ነው እንጂ የሚያሰሩት ሰራተኛው በሚመቸው አይደለም። ስራውን ለሰራተኛው የማመቻቸት ሳይሆን ሰራተኛው ለስራው የማመቻቸት አይነት ሂደት ነው ያለው እና ይሄን አይነት
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሐዋሳ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጫን ያለው አወቀ በበኩላቸው በሐዋሳ ኢንዱስትሪ ፓርክ ውስጥ ተቀጥረው የሚሰሩ ሰራተኞች ላይ የተለያዩ ግፎችና በደሎች እንደሚፈጸምባቸው ገልጠው ከነዚህም በደሎች ውስጥ አንዱ የደሞዝ ማነስ እንደሆነ ገልጠዋል።
እኛ አካባቢ ላይ በጣም ብዙ የሰራተኛ በደሎች አሉ። የመጀመሪያው የደሞዝ በአነስተኛ ደሞዝ የመስራት ትልቁ በደል ነው። ምክንያቱም ራሳቸውን ማስተዳደር የማይችሉበት፣ ቤት ኪራይ የማይከፍሉበት ደረጃ ስላለ የሰራተኛ የደሞዝ ማነስ አለ። ሌላኛው ደግሞ ሰራተኛው በቀላሉ እዚህ ከአጎዋ ጋር ተያይዞ ከስራ የመቀነስ ሁኔታ አለ። ቀንሳለሁ ብሎ የመስጋት ሁኔታ አለ። ትልቅ ስጋት አለበት። ሌላው ደግሞ በቀላሉ ከስራ የመባረር፣ የስራ ህልውና ላይ አንዳንድ ክፉ የሆኑ ድርጅቶች የስራ ህልውና ላይ አደጋ እንዳያንዣብብበት ያደርጋሉ። ሌላው ልክ እንደ ማንኛውም እንደ ኢትዮጵያ ሰራተኛ የኑሮ ውድነቱ ደግሞ ትልቅ ጫና አሳድሮበት ሰራተኛው ትልቅ ችግር ውስጥ ነው ያለውና መብቱና ጥቅሙን ለማስከበር ቀርቶ ለህልውናው ለመኖር እንኳን ትልቅ አዳጋች ሁኔታ ውስጥ ነው ያለው።
ሌላው በጉዳዩ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የጨርቃጨርቅ ቆዳና ልብስ ስፌት ሰራተኛ ማህበራት ኢንዱስትሪ ፌዴሬሽን ፕሬዝዳንት አቶ ሃንገሶም ገብረ ሕይወት በኢንዱስትሪ ፓርኮች ውስጥ በሰራተኛው ላይ እየተፈጸመ ያለው ግፍና በደል እጅግ አሳሳቢ ደረጃ ላይ መድረሱን አንስተዋል።
ኢንዱስትሪ ፓርክ ላይ ያለ ችግር በተለየ መልክ ነው። ምክንያቱም አንደኛው ችግር ምንድን ነው? የሚከፈላቸው ደሞዝ በጣም እጅግ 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 በጣም ዝቅተኛ ነው። 750 ብር ነው የሚከፈል። ወደ ዶላር ሲቀየር 16 ዶላር ማለት ነው። 16 ዶላር፣ 750 ዶላር taxed ሆኖ እጁ ላይ ምን ያክል ይገባል? አሁን ያለው inflation rate ስንት ነው? 34 35%። ያን ያክል ጨምርበት። ይሄ ሰራተኛ እንዴት ብሎ ሊኖር ይችላል? የቤት ኪራይ ስንት ነው? በአብዛኛው ኢንዱስትሪ ፓርክ አሁን ያሉ ሰራተኞች አንድ ቤት ውስጥ አምስት፣ ስድስት፣ ሰባት ሆነው ነው የሚኖሩ። አንድ ሰራተኛ መኖር አይችልም፣ ሊከራይ አይችልም። ስለሆነ በተለይ በክፍያ ዙሪያ ላይ ያለው በጣም በጣም ከፍተኛ የሆነ ችግር ነው ያለው።
ወጣት ሀና ዳና በሐዋሳ ኢንዱስትሪ ፓርክ ውስጥ ተቀጥረው ከሚሰሩ ወጣቶች ውስጥ አንዷ ናት። እንደ ወጣቷ ገለጣ ሰራተኛው በላዩ ላይ የሚደርሰውን በደልና ግፍ ለማስቆም ሰራተኛውን በማህበራት ማደራጀት ቢያስፈልግም አሰሪዎች ግን የሰራተኛውን መደራጀት ስለማይፈልጉ የተደራጁ ሰራተኞች ላይ በአሰሪዎች በኩል የማስፈራራት በደል ጭምር እንደሚደርስባቸው አንስተዋል።
ሌላው ደግሞ አንድ ሰራተኛ የሰራተኛ ማህበር አባል ከመሆን ጋር ተያይዞ የሰራተኛ ማህበር አባል ስለሆነ ብቻ የሚደርሱ ጥቃቶች አሉ። ያ ማለት አመራር ልክ በሚሆንበት ሰዓት ከስራ መታገድ፣ መባረር፣ የተለያዩ ነገሮችን ፍቃድ ማግኘት ማጣት፣ እነዚህ አይነት ነገሮች አሉና እነዚህ ላይ በተለይ አሰሪው ላይ ትኩረት ቢሰጥ።
የወጣት ሀናን ሀሳብ የሚጋሩት አቶ አንገሶም የውጭ ሀገር አሰሪዎች የሰራተኛውን መደራጀት በፍጹም ስለማይፈልጉት ሰራተኛው በማህበር ለመደራጀት ሲሞክር ከድርጅት እስከ ማሰናበት የሚደርስ እርምጃ በአሰሪዎች እንደሚፈጸምባቸው ገልጠዋል።
በተለይ የውጭ ባለሀብቶቹ ያውቃሉ። ይህንን በደንብ አሳምረው ነው የሚያውቁ። የመደራጀት መብት አዋጁ ይጀምራል። አዋጁ አለ፣ አሰሪና ሰራተኛ አዋጅ አለ፣ የሀገሪቱ ህገ መንግስት አለ፣ ዘንድ ዓለም አቀፍ ድንጋጌ አለ። What we call is freedom of association። ሰራተኛው ከተደራጀ ቀጣይ ህብረት ስምምነት መደራደር ነው። ህብረት ስምምነት መደራደር ደግሞ ሰጥቶ መቀበል ስለሆነ እቺ ህብረት ስምምነት መደራደር የሚጀምሩ መሆኑን ስለሚያውቁ እንደፈለጉ ሰራተኛውን መብቱ እንዳይከበር፣ ድርጅቱ ባገኘው ጠቀሜታ ልክ ተጠቃሚ እንዳይሆን አስቀድሞ ምን ማድረግ መቻል አለበት? የተደራጀ ሰራተኛውን መበተን ወይ የማህበር መሪዎቹን ምን ማድረግ አለበት? ከስራ ማባረር፣ ከቦታ ቦታ መቀያየር፣ የተለያዩ harassment ኦችን መድረስ ነው ያለበት። ስለሆነ ልጅቷ ያለችውም ይሄ ነው ለማለት ፈልጌ ነው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በጉዳዩ ዙሪያ በሰጡት ማብራሪያ በሰራተኛው ላይ የሚደርሰውን ግፍና በደል ማስቆም የሚቻለው ሰራተኛው በማህበራት መደራጀት ሲችል ነው። ይህንንም ለማድረግ ኮንፌዴሬሽኑ ሰራተኞችን በማህበራት የማደራጀት ስራ በስፋት እየሰራ እንደሚገኝ ገልጠዋል።
ሰራተኛውን በማህበር የማደራጀት ስራ ነው የተሰራው። ሰራተኛውን በማህበር ላይ ለማደራጀት በግል ሴክተር ውስጥ እጅግ በጣም ፈታኝ ነው። በተለይም ደግሞ በኢንዱስትሪ ፓርኮች ላይ ፈታኝ ነበር። ገብቶ ማደራጀት፣ ገብቶ ሰራተኛ መጠየቅ የማይቻልበት ሁኔታ ነው የነበረው። እሱን ለመቀየር በዚህ 3 ዓመት ከፍተኛ ስራ ተሰርቶ አሁን 3 ኢንዱስትሪ ፓርኮች ላይ አደራጅተናል። አሁን አንድ ኢንዱስትሪ ፓርክ ቦሌ ላይ ይቀራል። እሱን መስከረም ላይ ጀምሮ የምናደራጅ ይሆናል። Already plan ተቀምጠዋል። ስለዚህ በማደራጀት፣ የተደራጁትን በማጠናከር፣ እንዲሁም ደግሞ ስልጠና በመስጠት፣ የአመራር ስልጠና በሪፖርቱ ላይ እንደሰማችሁት በተለያዩ መብትና ግዴታቸውን ለይቶ ማወቅ እንዲችሉ ለአመራሩ በቂ ስልጠና በየቦታው ሲሰጥ ቆይቷል። ይሄ አሁንም ያው ተጠናክሮ የሚቀጥል ይሆናል። እነዚህ ናቸው በሰራተኛ መብት ከማስከበር አንጻር ስንሰራ የነበረው።
ያው በሰራተኛው ላይ ለሚደርሰው ግፍና በደል ዋነኛ ምክንያት ሀገሪቱ ዝቅተኛ የደሞዝ ወለል ባለማጽደቋ እንደሆነ የገለጡት ፕሬዝዳንቱ አቶ ካሳሁን ፎሎ ኮንፌዴሬሽኑ ዝቅተኛ የደሞዝ ወለል እንዲወሰን በጥናት የተደገፈ መረጃ ለመንግስት ማቅረቡን አንስተዋል። ቅሬታ የቀረበባቸው ኢንዱስትሪ ፓርኮችም ይህን ተገንዝበው ለሰራተኞቻቸው የክፍያ ማሻሻያ ቢያደርጉ ምርታማነታቸው እንደሚጨምር ይታመናል።
በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ለብሔራዊ የበጎ ፈቃድ ማህበረሰብ ልማት አገልግሎት ሰልጣኞች ሲሰጥ የነበረው ስልጠና ተጠናቋል። በአራተኛው ዙር ብሔራዊ የበጎ ፈቃድ ማህበረሰብ ልማት አገልግሎት ፕሮግራም በጎነት ለአብሮነት በሚል መሪ ቃል በተለያዩ ዩኒቨርሲቲዎች ከ9000 በላይ ወጣቶች ስልጠናቸውን ጨርሰው የተመረቁ ሲሆን በጅማ ዩኒቨርሲቲ ከ1500 በላይ ሰልጣኞችም ተመርቀዋል። የሰላም ሚኒስትር አማካሪ አምባሳደር እሸቴ ደሴ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የብሔር መከፋፈልና ግጭቶችን ለማስቀረት በበጎነት ለአብሮነት ማዕቀፍ ውስጥ የሚሰጠው ስልጠና በባህል ልውውጥና እርስ በርስ በመማማር የሀገሪቱ እሴቶች ላይ መሰረት ያደረገ በመሆኑ ለሰላም ግንባታ የማይተካ ሚና እንዳለው ገልጸዋል። በበጎ ፈቃድ ማህበረሰብ አገልግሎት ስራ ላይ መሳተፍ እድለኝነት፣ የህሊናና የመንፈስ እርካታ የሚሰጥ ተግባር መሆኑን በመገንዘብ በዘላቂ ሰላምና ሀገራዊ መግባባት ስራ ውስጥ የራሳችሁን አሻራ ልታሳርፉ ይገባል ብለዋል። የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባ ፊጣ ከእናንተ ብዙ የሚማሩ በብዙ የሚያተርፉ በርካቶች ናቸውና ከሰውነት ሳትጎድሉ ሀገራችሁ የሰጠቻችሁን ኃላፊነትና የዜግነት ግዴታችሁን በሙሉ ኢትዮጵያዊነት ልብ ልትተገብሩ ይገባል ማለታቸውን የስራ ሚኒስቴር መረጃ ያመለክታል። የ12ኛ ክፍል መልቀቂያ ፈተና ከመስከረም 30 ቀን 2015 ጀምሮ እንደሚሰጥ ተገለጸ። የ2014 የትምህርት ዘመን ብሔራዊ የ12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎች እንደሚሰጥ የአገልግሎቱ መረጃ ያመለክታል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የኢትዮጵያ ግብርና ስራዎች ኮርፖሬሽን ግብርናን በማዘመን ምርትና ምርታማነትን ለማሳደግ ከሚያደርገው ጥረት ጎን ለጎን ማህበራዊ ኃላፊነቱን እየተወጣ መሆኑን ገለጸ። የኢትዮጵያ ግብርና ስራዎች ኮርፖሬሽን በምዕራብ አርሲ ዞን ገደብ አሳሳ ወረዳ አርዳይታ ምርጥ ዘር እርሻ ልማት አካባቢ ለሚገኙ የህብረተሰብ ክፍሎች ለትምህርት ቤት ማስፋፊያና ለኤሌክትሪክ ማስገቢያ የሚውል 5 ሚሊዮን ብር ድጋፍ አድርጓል። ከዚህ ቀደምም አሰላ፣ ኮፈሌና አርዳይታ አካባቢ ለሚኖሩ የህብረተሰብ ክፍሎች የንጹህ የመጠጥ ውሃ፣ ጤና ጣቢያና ትምህርት ቤቶችን አስገንብቶ እንደነበር ተገልጿል። ድጋፉን ለአካባቢው አገር ሽማግሌዎች ያስረከቡበት ኮርፖሬሽኑ ዋና ስራ አስፈጻሚ ክፍሌ ወልደ ማርያም እንዳሉት ኮርፖሬሽኑ ምርትና ምርታማነትን የሚያሳድጉ ግብአቶችን፣ የእርሻ መሳሪያዎችን የሚያቀርብ ሲሆን የሜካናይዜሽን አገልግሎትንም ይሰጣል። ኮርፖሬሽኑ ምርትና ምርታማነትን የሚያሳድጉ ግብአቶችን ለአርሶ አደሩ ከማቅረብ በተጓዳኝ ማህበራዊ ኃላፊነቱንም እየተወጣ መሆኑንም ተናግረዋል። በዚህም ለወልተኢ ሁለተኛ ደረጃ ትምህርት ቤት ማስፋፊያና ለወልተኢ ቀበሌ የኤሌክትሪክ ኃይል ማስገቢያ የሚውል 5 ሚሊዮን ብር ድጋፍ ማድረጋቸውን ጠቁመዋል። የገደብ አሶሳ ወረዳ ዋና አስተዳዳሪ አቶ አወል ወልዩ በበኩላቸው ኮርፖሬሽኑ ለሕዝብ መሰረተ ልማት ማስፋፊያና ድጋፍ በማድረግ የሕዝብ ድርጅት መሆኑን አሳይቷል ብለዋል።
የአካባቢው ማህበረሰብም የኮርፖሬሽኑን የምርጥ ዘር ቡቃያና ሌሎች ንብረቶቹ እንደ ራሱ ንብረት ሊጠብቅና ሊንከባከብ ይገባልን ብለዋል ሲል የዘገበው ኢዜአ ነው። የቱሪስት መዳረሻ ቦታዎችን አረንጓዴ ለማልበስ በትኩረት እየተሰራ መሆኑን በስራና ክህሎት ሚኒስቴር የቱሪዝም ኢንስቲትዩት ታውቋል። የስራና ክህሎት ሚኒስቴር ተጠሪ ከሆኑ አራት ተቋማት መካከል አንዱ የሆነው የቱሪዝም ኢንስቲትዩት አመራርና ሰራተኞች በአረንጓዴ አሻራ መርሃ ግብር በጥንታዊና ታሪካዊ በሆኑት የፖርቹጋል ድልድይና የደብረ ሊባኖስ ገዳም ችግኝ ተክለዋል። በመርሃ ግብሩ የኢንስቲትዩቱ የጤና አመራርና የአስተዳደር ዘርፍ ምክትል ዳይሬክተር የሆኑት አቶ ገዛኸኝ አባተ እንደገለጹት ላለፉት 3 ዓመታት በየዓመቱ 10,000 ችግኞች በተቋሙ ተተክለዋል። በችግኝ ተከላ መርሃ ግብሩ የቱሪስት መዳረሻ ቦታዎችን በአረንጓዴ ከማልማት ባሻገር ዓለም አቀፍ ችግር የሆነውን የአየር ንብረት ለውጥ ለመቋቋም ጉልህ አስተዋጽኦ ያበረክታል ብለዋል። ላለፉት 3 ዓመታት በተለያዩ የቱሪስት መዳረሻ ቦታዎች ከተተከሉ ዘርፈ ብዙ ጥቅም ያላቸው ችግኞች 80% የሚሆኑት መጽደቃቸውን የጠቆሙት ዳይሬክተሩ በቀጣይ በሀገሪቱ በተለያዩ የቱሪስት መዳረሻና ቅርስ መገኛ ቦታዎች በአረንጓዴ የማልበስ ስራውን አጠናክረው እንደሚቀጥሉ መናገራቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። በኢትዮጵያ የኮቪድ-19 ቫይረስን ለመከላከል የሁሉም ዜጋ ኃላፊነት ቢሆንም የመገናኛ ብዙኃን ባለሙያዎችና የሕክምና ባለሙያዎች ትልቅ ኃላፊነት እንዳለባቸው ተገለጸ። ዳኛቸው መላኩ ዝርዝር አለው።
የዓለምን ሕዝብ ሲያሸብርና ሲያሻው ደግሞ ሕይወት ሲቀጥፍ 3 ዓመት ሊሞላው ጥቂት ወራት የቀረው የኮቪድ-19 ቫይረስ ዛሬም ስርጭቱን ቀጥሏል። የተለያዩ የዓለም ምሁራኖች የኮቪድ-19 ወረርሽኝን ለመከላከል የተለያዩ ጥናቶችን ቢያደርጉም ሙሉ ለሙሉ መቆጣጠር ግን አልቻሉም። በኢትዮጵያ ያለውን የቫይረስ ስርጭት ለመከላከል መንግስት የተለያዩ ስራዎችን ሲሰራ መቆየቱ የሚታወስ ነው። ይሁን እንጂ አሁንም በማህበረሰቡ ባለው የጥንቃቄ ጉድለት ምክንያት የስርጭት መጠኑ ከፍ እያለ እንደሆነ የዘርፉ ምሁራኖች ሲናገሩ ይሰማል። ይህንንና መሰል የጤና ችግሮችን ለመከላከል የመገናኛ ብዙኃን ባለሙያዎችና የሕክምና ባለሙያዎች ለጉዳዩ ትኩረት በመስጠት መስራት እንዳለባቸው ዶክተር ሰላማዊት አክሊሉ ተናግረዋል።
በተለይ በተለይ ሚዲያው ላይ ያላችሁ ሰዎች ብዙ ማስተማር ትችላላችሁ። ካለ እውቀት ከማጣት የሚያልቀው ሰው ብዙ ነው ያለውና እስቲ እናንተ እጅ ላይ ያለውን ትልቁን መሳሪያ ማነሳሳት የሚችለውን፣ ማስተማር የሚችለውን፣ መቀስቀስ የሚችለውን፣ ማብቃት የሚችለውን በሱ ብትነሱ የሚዲያ ላይ ያላችሁን ሰዎች እንደውም እናንተን ልቀስቅስ ልበልህ ከመንግስት የበለጠ በዚህ ጉዳይ ላይ። በዚህም ላይ ደግሞ የጤና ተቋማትና የጤና ባለሙያዎች ሁላችንም ግድ ይበለን። እኛንን አሁን መጀመሪያ ያለብን ይሄንን ነገርና ለውጥ ማምጣት ያለብን። እርግጥ ነው በመንግስትም አጀንዳ ውስጥ እንዳለ እርግጠኛ ነኝ። ግን እኛ እንጀምረው ልበልህ። በባለሙያዎች በጣም በጣም ይገርምሃል። እውነት ነው። ትልቅ ጥያቄ ነው። ይሄንን ስትለኝ ሙያችን ስራ ላይ ሆነን ብቻ አይደለም፣ ሙያችን ማንነታችን ነው እና የኔ ሐኪም መሆን ክሊኒክ ውስጥ ብቻ አይደለም። መንገድ ላይ ሐኪም ነኝ፣ ቤቴ ስገባ ሐኪም ነኝ። ያንን ነገር የማስተማር ኃላፊነት አለብኝ ማለት ነው።
በኢትዮጵያ የኮቪድ-19 ቫይረስ ስርጭት መጠን ለመቀነስ በቤት ውስጥ ሆኖ ማንኛውም ግለሰብ ቫይረሱን መመርመር የሚችልበት የመመርመሪያ ማሽን በሁሉም የመድኃኒት መሸጫ ሱቆች በማሰራጨት ላይ ነን ሲሉ የማልቤት PLC የመድኃኒት አስመጭና አከፋፋይ ድርጅት general manager አቶ አላዛር መንግስቱ ለአዋሽ ራዲዮ ተናግረዋል።
በሀገሪቷ ውስጥ በተቻለ መጠን ይህን በሽታ ለመከላከልና ለመቆጣጠር ብዙ ጥረቶች ሲደረጉ ነበረ። ከሚሰሩት ስራዎች ውስጥ ኮቪድን አንዱ ክፉ ያደረገው የሚሰራጭበት ፍጥነት ነው። ስለዚህ ባለድርሻ አካላት ከሚሰሯቸው ስራዎች ውስጥ አንዱና ዋነኛው ስርጭቱን የመግታት ስራ ነው። ስለዚህ አሁን ይሄ አክሰስ ባዮ የተባለው company እና ማልቤት PLC የኔ ድርጅት አሁን ይዘን የመጣነው product ከዚህ አንጻር ትልቅ አስተዋጽኦ ማድረግ የሚችል product ነው። Product ኡ ኬር ስታርት የተባለ product ነው። ኬር ስታርት የኮቪድ-19 antigen test ነው። ምንድነው የሚያደርገው? በፍጥነት ማንም ሰው ቤት ውስጥ ምርመራውን አድርጎ በፍጥነት ውጤቱን ማወቅ የሚችልበት መሳሪያ ነው። ስለዚህ በ10 ደቂቃ ውስጥ ውጤቱን ያሳውቃል። ከ14 ዓመት በላይ ያለ ማንኛውም ሰው በቀላሉ መጠቀም የሚችልበት በጣም easy የሆነ product ነው። አስተማማኝነቱ ደግሞ reliable የሆነ product ነው። እንግዲህ በዓለም አቀፍ ደረጃ ትልቁ የመድኃኒት ጥራት ተቆጣጣሪ ተብሎ የሚታወቀው USFDA ነው፣ የአሜሪካ የምግብና የመድኃኒት አስተዳደር ቁጥጥር ባለስልጣን። በዛ approval አግኝቶ አሜሪካን ሀገር ውስጥ ከአንድ ዓመት በላይ ገበያ ላይ የቆየ product ነው። አሁን ደግሞ ኢትዮጵያ ውስጥ ገብቶ በኢትዮጵያ የመድኃኒት አስተዳደርና ቁጥጥር ባለስልጣን የብቃት ማረጋገጫ ሰርቲፊኬት አግኝቶ ለገበያ አቅርበነዋል ማለት ነው።
በሀገር ውስጥና በውጭ ያሉ የጤና ባለሙያዎች በኢትዮጵያ ያለውን የቫይረስ ስርጭት መጠን ለመቀነስ ምን ሙያዊ አበርክቶ ማድረግ አለባቸው ሲል አዋሽ ራዲዮ ለአቶ አላዛር ጥያቄ አንስቷል።
ድርጅቶች፣ የጤና ባለሙያዎች በበኩላችን ማድረግ ካለብን አስተዋጽኦ ውስጥ አንዱ ስርጭቱን መግታት ነው። ስርጭቱን ለመግታት ደግሞ ዋነኛውና ቁልፉ ኮቪድ ያለበት ሰው ወዲያውኑ ቶሎ እንዳለበት ማወቅ መቻሉ። እንዳለበት ቶሎ አወቀ ማለት በጣም ብዙ ሰዎችን protect እናደርጋለን። ስለዚህ ስርጭቱን ለመግታት ትልቅ አስተዋጽኦ የሚያደርግ ነው በአንደኛ ደረጃ። በሁለተኛ ደረጃ ደግሞ የጤና ላይ የሚያደርሰውን ጉዳት ለመከላከልም ይረዳል። ምክንያቱም early detect አደረግን ማለት early intervention አለ ማለት ነው። ቶሎ ወደ ሕክምናም ካስፈለገ፣ ክትትልም ካስፈለገ፣ ስለዚህ የጤና ጉዳቱንም በዛው መሰረት ይቀንስልናል ማለት ነው። መንግስትም በብዙ መንገድ እየተባበረን ነው። የራሱ ኤክስፖርትም ስላለው የ currency ብዙ issue የለበትም። ስለዚህ ብዙ እንዲያውም እስካሁን ድረስ ያለው የ3 ሳምንት እስከ 4 ሳምንት ነው lead time። የምፈልገውን ዛሬ ባዝ በ3 ሳምንትና በ4 ሳምንት ውስጥ ነው እያደረሰልን ያለው። ስለዚህ በተቻለ መጠን ዋና ዋና ከተማዎች ላይ የማዳረስ እቅድ ስለሚኖረን እያየን ደግሞ በሂደት ከዛም ባሻገር ሁሉም every corner of country መድረስ የሚችልበት እድል ካለ exhaustively እንሰራለን።
በኢትዮጵያ የኮቪድ-19 ወቅታዊ ሁኔታ ሐምሌ 30 2014 ዓ.ም የወጣው መረጃ እንደሚያመላክተው 2220 ሰዎች ምርመራ አድርገው 49 ሰዎች በቫይረሱ ሲያዙ 144 ሰዎች ማገገማቸውንና በአጠቃላይ በኢትዮጵያ ክትባቱን የወሰዱ 52 ሚሊዮን 560,782 ዜጎች ክትባት መውሰዳቸውንም የጤና ሚኒስቴር ያወጣው መረጃ ያመላክታል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የተለያዩ የንግድ ሸቀጦችን የጫኑ አራት መርከቦች ከዩክሬን መንቀሳቀሳቸው ተሰማ። መርከቦቹ ከኦዴሳና ቾርኖሞርስክ ወደቦች የተነሱ ሲሆን በቦስፎረስ የባህር ወሽመጥ ጉዟቸውን ያደርጋሉ ተብሏል። ከአራቱ መርከቦች ውስጥ ሁለቱ መዳረሻቸውን ቱርክ ሲያደርጉ፣ ቀሪዎቹ ደግሞ ጣሊያንና ቻይና ሸቀጣቸውን ያራግፋሉ ተብሏል። መርከቦቹ የዩክሬን ጥራጥሬ ምርቶችና የሱፍ ዘይት ምርት የጫኑ መሆናቸውም ተገልጿል። ከተንቀሳቀሱት መርከቦች በተጨማሪ ለጭነት የተዘጋጀች ባዶ መርከብ ቾርኖሞርስክ ወደብ መድረሷንም ዘገባው አመላክቷል። ባለፈው ሳምንት 27 ሺህ ቶን በቆሎ የጫነች መርከብ ከኦዴሳ መነሳቷ ይታወሳል። ከ2 ሳምንት በፊት በተመድና ቱርክ አደራዳሪነት የዩክሬንን እህል ለዓለም ገበያ ለማቅረብ በሩሲያና ዩክሬን መካከል ስምምነት መደረሱም ይታወሳል። በስምምነቱ መሰረት ጥራጥሬ የጫኑት የዩክሬን መርከቦች ያለ ገደብ የሚንቀሳቀሱ ሲሆን ሩሲያም መርከቦቹ እህል ጭነው በሚጓዙበት ወቅት የተኩስ አቁም የምታደርግ ይሆናል። ቱርክም በተመድ ድጋፍ እየተደረገላት በአካባቢው የመሳሪያ ዝውውር እንዳይኖር በሚል ከሩሲያ በኩል የተነሳውን ስጋት ለመቅረፍ በመርከቦቹ ላይ ጥብቅ ቁጥጥር ታደርጋለች። ለ120 ቀናት ተግባር ላይ የሚውለው ይህ ስምምነት በሁለቱ ወገኖች ከታመነበት እንደ ሁኔታው ሊራዘም ይችላል የተባለው። ስምምነቱን ተከትሎ ከዩክሬን ወደብ እየተንቀሳቀሰ ያለው የወጪ እህል ንግድ ለዓለም ገበያ ቀርቦ እፎይታን ያመጣል ተብሎም ታምኖበታል። ዘገባው የቢቢሲ ነው። የሶማሊያ ጠቅላይ ሚኒስትር ሆነው ከተሾሙ 40 ቀናት ያህል ያስቆጠሩት ሐምዛ አብዲ ባሬ ያቀረቧቸውን 26 የካቢኔ አባላት ሹመት የሀገሪቱ ፓርላማ አጽድቋል። ካቢኔው የአልሸባብ የቀድሞ ምክትል መሪ ሙክታር ሮቦው አቡ መንሱርም ማካተቱን ሲጂቲኤን ዘግቧል። ዘገባው ለጠቅላይ ሚኒስትሩ እንዲሾሙላቸው የጠየቁትን 26 የካቢኔ አባላት ያቀረቡት ከሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ጋር በመምከር መሆኑን ቀደም ሲል ጠቁመው እንደነበር ጠቅሷል። ሹመቱ የጸደቀው የሀገሪቷ ፕሬዝዳንት የሆኑት ሐሰን ሼክ መሐሙድ የድርቅ አደጋን ለመግታት፣ የደህንነት ስጋትን ለመቅረፍ፣ የሀገሪቷን ኢኮኖሚያዊ ልማት ለማረጋገጥና ለሶማሊያ ወጣቶች የስራ ዕድል ለማመቻቸት ያቀረቡትን አጀንዳ መፈጸም እንዲቻል ይሰራል ተብሎ እምነት ተጥሎባቸው ነው ተብሏል። ለሹመቱ የቀረቡት የካቢኔ አባላት የትምህርት ደረጃና የስራ ልምድ ከግምት ውስጥ መግባቱም ተመላክቷል። ሶማሊያውያን ከአዲሱ መንግስት ጋር እንዲተባበሩ አዲሱ ጠቅላይ ሚኒስትር ጠይቀዋል።
በተባበሩት መንግስታት ድርጅት ስር ያለው የትምህርት የሳይንስና ባህል ተቋም ዩኔስኮ በርካታ ቅርሶችን ያስተዳድራል። አንዳንዶቹን ደግሞ ለሀብታም ሀገራት በመስጠት በውክልና እንዲያስተዳድሩትም ያደርጋል። አሁን በዚህ በኩል የሚጠበቁ አንዳንድ ቦታዎች በደል እየተፈጸመባቸው መሆኑ አንድ በድብቅ የተጠና ጥናት አረጋግጧል። ጥናቱ የተደረገው በእንግሊዝ ተቋም ሲሆን የግፍ በትር ሰለባ የሆኑት ደግሞ በኮንጎ የሚገኝ ፓርክ አቅራቢያ የሚኖሩ ነዋሪዎች ናቸው። የዛሬው የአዋሽ የዜና ትንታኔ በዚህ መልኩ የተጎዱትን ህዝቦች የሚዳስስ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
የተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም የሆነው ዩኔስኮ በዓለም ዙሪያ በርካታ መስህቦችን መዝግቦ ያስተዳድራል። በተቋሙ ከሚተዳደሩት ውስጥ አንዳንዶቹን ፍቃደኛ ነን በሚሉ ሀገራት ወኪል አስተዳዳሪነት ያስተላልፋል። በዚህ ረገድ አሜሪካና አውሮፓ በርከት ያሉ የዩኔስኮ መስህቦችን በተለይም በአፍሪካ የሚገኙትን ጥንታዊ ሰው ሰራሽና የተፈጥሮ ሀብቶችን ከተቋሙ ተረክበው ያስተዳድራሉ። በዲሞክራቲክ ሪፐብሊክ ኮንጎ የሚገኘው ስፕራላውዚንግ ካሱሂ ቤጋ ብሔራዊ ፓርክ በዚህ መልኩ በአሜሪካና ጀርመን መንግስታት የጋራ ድጋፍ አድራጊነት የሚተዳደረው አንዱ ነው። ፓርኩ ብርቅዬዎቹን ጉሬላዎችና ሌሎች በየትኛውም ዓለም የሌሉ ብቸኛ ፍጥረታትን የያዘ ነው። ከነዚህ ሌላም በከርሰ ምድሩ የያዘው ተዝቆ የማያልቅ ሀብቱ ተፈጥሮ ለሀገሪቱ የለገሰችው ችሮታ ነው። አካባቢው በመስህብነት ከመከለሉ በፊት አሁን ዋና ተቆርቋሪ ነን የሚሉት አካላት ወደዚህ ስፍራ ማቅናታቸውን ሳያልሙ ካለፉትና ካሉት አራዊትና ፍጥረታት ጋር ተስማምተው ይኖሩ የነበሩ ህዝቦች ነበሩ። እነዚህ ባትዋ የሚባሉ ቀደምት ነዋሪዎች ተፈጥሮ እነሱን አክብራ እነርሱም ተፈጥሮን አክብረው ለብዙ ዘመናት አብረው ኖረዋል። የቦታው ዋጋ መውጣት መታወቅ ግን ቀደምቶቹ ነዋሪዎች ከአደገኛ አውሬዎቹ ይልቅ በአምሳላቸው በቀረባቸው ሰው አማካኝነት እንዲጎዱ ሆነዋል። ይህንን ያሳወቀው መሰረቱን በሀገረ እንግሊዝ ያደረገውና በዓለም አቀፍ ደረጃ በበታችነት መንፈስ ይጠቃሉ ስለሚባሉ ማህበረሰቦች መብት የሚያጠና Minority Rights Group International ወይም MRG የተባለ ተቋም ነው። ይህ አጥኚ ተቋም እንደሚለው ከሆነ በዩኔስኮ ስም ተመዝግቦ በአሜሪካና ጀርመን የሚተዳደረው ይህ ፓርክ ለጥቂቶች ሀብት ማከማቻ ሲባል የብዙዎች ሕይወት ጠፍቷል፣ የበርካቶች አካል ጎሏል፣ ማህበረሰባዊ የስነ ልቦና ስብራትና የቀጣይ ህልውና ዋስትና መታጣትም ተደርሷል። የጥናት ተቋሙ ራሱን የምዕራባውያኑ አገልጋይ አድርጎ በመቁጠርና ፍትሐዊ መስሎ ለመታየት ያደረገው ጥረት በሪፖርቱ ላይ ታይቷል። የእኛ ሰዎች ብሎ የሚጠራቸው አሜሪካውያንና ጀርመናውያን በፓርኩ ቀደምት ነዋሪዎች ላይ ያደረጉትን በደል በደርዝ ከፍሎ ለማሳየት ሞክሯል። የባትዋ ቀደምት ነዋሪዎች ቀን የሚሰሩበትና የሚንቀሳቀሱበት፣ ከብቶቻቸው የሚጓዙበትና ሳር የሚግጡበት፣ ምሽት ደግሞ የሚያርፉበት መሬት ከጀርባው የሸሸገው የሀብት ክምር ለሚደርስባቸው ግፍ ሁሉ መነሻ ሆኗል። ይህን የሚያውቁት ግን በደል አድራሾቹ እንጂ ምስኪኖቹ የባትዋ ሰዎች ከሚገምቱትና ከሚነገራቸው ሰም ውጪ የሚያውቁት እውነት የለም። የግድያው ወርቃዊ እውነት ያለው አሜሪካና ጀርመን ጋ ነው ሲል MRG የጥናት ማዕከል ይገልጻል። ይህ የጥናት ቡድን 550 የጥናት ተሳታፊ የአይን ምስክሮችን አናግሮ በሰራው ድብቅ ጥናት ነዋሪዎቹ አካባቢውን ለቀው እንዲሄዱ ማወክ፣ መዝረፍ፣ ማሰርና ሌሎች በርካታ የግፍ አይነቶች ተፈራርቀውባቸዋል። እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ደግሞ መሰወር፣ መግደል፣ መድፈርና ንብረት ማቃጠል የሚባሉ ተከታታይ በደሎችን እያስተናገዱ መሆኑ በጥናቱ ላይ ሰፍሯል። የጥናት ማዕከሉ ከበደለኞችና ከዘርፉ ባለሙያዎች አረጋገጥኩት ባለው መሰረት በነዋሪዎቹ ላይ የሚደርሰው ይህ ሁሉ በደል ተፈጥሮን ስለጎዱ የወደፊት ስጋት ስለሚሆኑም አይደለም ይላል። ማዕከሉ በራሴ መንገድ አጣርቻለሁ ባለው መሰረት አካባቢው የእምቅ የተፈጥሮ ሀብት ባለቤት መሆኑና ለዚህም ሀብት የአሜሪካና ጀርመን መንግስታት ከፍተኛ ፍላጎት በመኖሩና ኢሰብአዊ ድርጊቱም በእነሱ የሚደገፍ መሆኑ ነው ይላል። እነዚህ ሰዎች መነሻቸውም መጨረሻቸውም ይኸው ፓርክ በመሆኑ አካባቢ ቀይሮ መልመድም መኖርም በፍጹም የማይቀበሉት በጭራሽም የማያስቡት ተግባር ነው። በፓርኩ አስተዳዳሪዎች ብዙ አይነት ማሳመኛዎች ቢቀርብላቸውም ሰዎቹ ግን በአቋማቸው ጸንተዋል። ማሳመኛና ማባበያው አልሰራም ያላቸው አካላትም ኃይል መጠቀም ጀምረዋል። በዚህም 20 የሚደርሱ ንጹሐን በግፍ ሕይወታቸውን አጥተዋል። 15 ሴቶች በፓርኩ ጠባቂዎችና ወታደሮች ከፍተኛ አካላዊና ስነ ልቦናዊ ጉዳት ያደረሰ ያስገድዶ ጥቃት ተፈጽሞባቸዋል። ፓርኩን እንጠብቃለን የሚሉ አካላት በፓርኩ ላይ የሚያስከትለውን የኋላ ውጤት ከግምት ባላስገባ መልኩ የ60 ቤተሰቦችን ቤት ንብረት በእሳት አውድመዋል። በዚህ ሁሉ መከራ ውስጥ ብዙዎች ጸንተውና ከእንስሳት አራዊቱ ጋር ኑሮን የቀጠሉ ሲሆን በመቶዎች የሚቆጠሩ ነዋሪዎች ደግሞ በችግሩ ተፈተው የእነርሱን ባህል፣ እሴትና የአኗኗር ዘይቤ ወደማይቀበል ማህበረሰብ ለመሰደድ ተገደዋል። ይህንን ሁሉ ግፍ የሚያደርሱት ዩኔስኮ የቀጠራቸውና አሜሪካና ጀርመን የሚከፍሏቸው ወታደሮች መሆናቸውን ጥናቱ ለሶስቱም አካላት ያሳወቀ ሲሆን በተቋሙም ሆነ በመንግስታቱ በኩል የተሰጠ ምላሽ ግን የለም። ከዚህ የጥናት ውጤት በኋላ ለአካባቢው ትኩረት የሚሰጡ አካላት ቁጥራቸው የጨመረ ቢሆንም ለባትዋ ነዋሪዎች ግን የተቀየረ ነገር የለም። በጥናቱ ተካቶ የነበረው የከባድ መሳሪያ ጥቃትም መቀጠሉና የነዋሪዎች መኖሪያዎች መውደማቸውም እንደዛው። ሞርታርን ያካተተው ጥቃት የሚሰነዝሩ ወታደሮች መኖራቸው በጥናት ማዕከሉ ቢነገርም የአሜሪካና ጀርመን ድጋፍ ግን አለመቋረጡ አስገራሚ ሆኗል። አገራቱ ለሰብአዊነት ቅድሚያ እንሰጣለን ከሚለው መርሃቸው ጋር የተጣረሰ ተግባር ቢፈጸምም የሚያደርጉት የገንዘብና ቁሳቁስ አለመቋረጡ ግን በተግባሩ ላይ እጃቸው ስለመኖሩ አመላካች ነው ተብሏል። ስደትን አናደርገውም ብለው በዛው የቀሩ ሰዎችም በእነዚሁ በደል አድራሾች ካለፈው ዓመት ጀምሮ አሳዛኝ ጥቃት እየተፈጸመባቸው ይገኛል። ካለፈው ዓመት ሰኔ ወር ጀምሮ በሚደርስ ተጨማሪ ጥቃት ከ100 እስከ 200 የሚደርሱ ዜጎች ቤት አልባ ሆነው ለመኖር ተገደዋል። በህዳርና ታህሳስ ወራት ውስጥም በተፈጸመ ሰዎችን ከመኖሪያቸው የማሳደድ ድብቅ ተግባር 7 መንደሮች ሙሉ ለሙሉ መውደማቸውን ጥናቱ የእኛ ሰዎች ውጤት ሲል አስነብቧል። በአንድ መንደር የተፈጸመን ኢሰብአዊ ተግባር ለሚመለከተው አካል ሁሉ ሪፖርት ቢደረግም መልስ አላገኘንም ሲሉ ምስክሮቹ ይገልጻሉ። እየነደደ በነበረ መንደር ውስጥ ሕፃናት እንዳይወጡ ተደርገው እዛው መንደዳቸውና መሞታቸው ተገልጿል። ይህ ድብቅ ጥናት ይፋ ከሆነ በኋላ አልጀዚራ የምርመራ ጋዜጠኝነት ቡድን ልኮ ቀደም ሲል የተፈጸመውንና አሁናዊ እውነታዎችን አስመርምሯል። በዚህም የእነ አሜሪካ ድጋፍ አለመቋረጡንና ተጨማሪ ወታደራዊና ደጋፊ ስልጠናዎችን እየሰጡ መሆናቸውን አረጋግጧል። በዚህ የድጋፍ ስልጠና ላይ በጀርመን ሀገር የሚገኝና መሰል ስልጠናዎችን በመስጠት የሚታወቅ ተቋምና በዲሞክራቲክ ሪፐብሊክ ኮንጎ የተባበሩት መንግስታት ድርጅት ሰላም አስከባሪ ውስጥ የተካተቱ የአሜሪካ ወታደሮች መካፈላቸውን የአልጀዚራው የምርመራ ጋዜጠኝነት ስራ አረጋግጫለሁ ብሏል። በዚህ ጉዳይ ላይ የተለያዩ ሪፖርቶችና ምክር ሀሳቦች የቀረቡለት የተባበሩት መንግስታት ድርጅት ምንም አይነት መልስ ሳይሰጥ ቆይቶ የነበረ ቢሆንም አሁን አልጀዚራ ድርጅቱ ስልጠና በመስጠት ተሳትፏል ያለውን ሪፖርት ተከትሎ በፍጹም ስህተት ነው ሲል መልስ በመስጠት ዝምታውን ሰብሯል። አሜሪካና ጀርመን ተሳትፎበታል ተብሎ ስማቸው በተነሳበት የሰብአዊነት መብት ጥሰት ቢከሰሱም ምንም አይነት መልስ ያልሰጡ ሲሆን አገራቱ የሚያስተዳድሩትን ጉዳይ እናውቃለን ያሉ ሶስተኛ ወገን አካላት የተሰጠው ስልጠና ወታደራዊ ሳይሆን የፓርኩ ጠባቂዎች የብዝሃ ሕይወትን ሊንከባከቡ የሚያስችላቸውን ልምድ የወሰዱበት ነው ሲሉ ለአልጀዚራ ተናግረዋል። በአልጀዚራ ሌላ የምርመራ ዘገባ ላይ በተገኘው መረጃ መሰረት ጀርመን አውቃም ሆነ ሳታውቅ ወደ ፓርኩ የምትልከው ገንዘብ ሁሉ የሚውለው ለበጎ ተግባር አልነበረም ተብሏል። በእርግጥ በኤምአርጂ የተሰራው የጥናት ውጤት በተገቢው ባይሰራጭም የአልጀዚራው ግን ብዙዎች ዘንድ ደርሶ መነጋገሪያ ሆኗል። በአልጀዚራ ዘገባ ግን የሟቾች ቁጥር ቀደም ባለው ጥናት ውስጥ ከተጠቀሰው ሳይበልጥ እንደማይቀር የሚገልጽ ነው። የዜና ተቋሙ በምርመራ አገኘሁት ያለው የሟቾች ቅሪተ አካል ፎቶግራፍና ሌሎችም እንደሚያሳዩት በተለያየ መንገድ በተፈጸመው ጥቃት ሟቾቹ በርካታ መሆናቸውን የሚገልጽ ነው ብሏል። በእነዚህ ጭካኔዎች ላይ ቀደም ብሎም ቢሆን በኮንጎ ዜጎች አማካኝነት ምርመራ ተጀምሮ እንደነበር የሚታወቅ ነው። ይሁንና የደረሰውን ጉዳት በማስመልከት የተለያዩ ቃለመጠይቆችን ማድረግ ሲጀምሩ በተለያዩ አካላት በደረሰባቸው ዛቻና ማስፈራራት ምክንያት ጥናቱን ማቋረጣቸውን ለአልጀዚራው አዩኒት መርማሪ ቡድን መሪ ሮበርት ፍሎመርፍሌት ነግረውታል። በባትዋ ሕዝቦች ላይ የደረሰውን ጉዳት በሕግ አግባብ መመልከት የፈለጉ አካላት በእጃችን ገባ ያሉት መረጃ እንደሚያመለክተው ከሆነ ወታደሮቹ አንዲትን ሴት በሚደፍሩበት ወቅት ያደረጉት የቃላት ልውውጥና ጨዋታ ነገሩ ሆን ተብሎ የተፈጸመና አጋዥ አካል እንዳለው አመላካች ነው ሲሉ ለዚሁ መርማሪ ቡድን አሳውቀዋል። አሁን የፓርኩ አጸያፊ ተግባር የጀርመን ፓርላማ ዋነኛ መነጋገሪያ ሆኗል። የተፈጸመው ተግባር ከፍተኛ የሰብአዊ መብት ጥሰት ነው ሲሉ አንድ የጀርመን የፓርላማ አባል ተናግረው መንግስትም አፋጣኝና ተግባራዊ ምላሽ ሊሰጠው ይገባል በማለት ተናግረዋል። ሊሰጠው ይገባል በማለት ሀሳባቸውን ጨምረው ገልጸዋል። የፓርላማው አፈ ጉባኤ ዲቦራ ዱሬንግ እንደተናገሩት የባትዋ ህዝቦች ሊካሱና የተቀሩትም መብታቸው ሊከበርላቸው ይገባል በማለት አስተያየታቸውን ሰጥተዋል። በነገሩ ላይ መንግስት ዝም ቢልም የፓርላማ አባላቱ የሰጡት አስተያየት አስመስግኗቸዋል። አሁን በህዝቦች ዘንድ እየተነሳ ያለ ጥያቄ አለ። ደካማ መንግስታት ባሉባቸው አካባቢዎች ያሉ የዓለም ቅርሶች ምሪትና አስተዳደሩ ለሀብታም ሀገራት የሚሰጥና እነሱም እንደፈለጉ ስለሚያደርጉት ይህንን አሰራር የሚፈቅደው መመሪያ ሊሻሻል ይገባል እየተባለ ነው። ይህ መሰል ጥያቄ እየበረከተ በመምጣቱ የጀርመን መንግስት የዓመታት ዝምታውን በመተው መልስ ሰጥቷል። ይህንን ክስ የቀረበበት ተግባር የተፈጸመበት ፓርክ በገንዘብ የሚደግፈው የጀርመኑ የምጣኔ ሀብት ትብብርና ልማት ሚኒስቴር እንዳለው ድርጊቱ አሳዛኝ ነው፣ እኛንም ረብሾናል ሲል ተናግሯል። የሚኒስቴር መስሪያ ቤቱ ቃል አቀባይ እንዳሉት በቀጣይ የሚቀርቡ ምክረ ሀሳቦችን በሙሉ ለመተግበር ዝግጁ ነን ቢሉም በቅድሚያ የቀረበው ምክረ ሀሳብ ግን ፓርኩን በኮንጎ መንግስት ስር ማድረግ የሚለው ነው። ይህንን ደግሞ ዋሽንግተንም ሆነች በርሊን አይቀበሉትም። ምክንያቱም በባትዋ መሬትና በፓርኩ ውስጥ ያለውን ሀብት ለመጠቀም በብዙ ሚሊዮን ዶላሮች ወጪ አድርገዋል። ይህ ተግባር ለሌሎች ሀገሮችም ትምህርት የሚሆን ሲሆን የቅርስ ጥናት ጥበቃና እድሳት በሚል የሚደረጉ ስምምነቶች በተገቢው መጤን ያለባቸው መሆኑን ጠቋሚዎች ናቸው። የባትዋ ዜጎች ፍትህ ያግኙ የሚለው የእኛም ምኞት ነው። አልጀዚራ፣ ቢቢሲ፣ አሶሺየትድ ፕሬስ እና አፍሪካን ኒውስ የዘገባው ምንጮች ናቸው።
አሁን ደግሞ ለተሰኞ ነሐሴ 2 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የዕለቱን የሙቀት መጠን መረጃ በዲግሪ ሴልሺየስ እንደሚከተለው ቀርቧል። አዲስ አበባ ዝቅተኛው 14፣ ከፍተኛው 20 ዝናባማ። ባህር ዳር ዝቅተኛው 17፣ ከፍተኛው 23 ዝናባማ። ድሬዳዋ ዝቅተኛው 19፣ ከፍተኛው 34 ከፊል ደመናማ። ሐረር ዝቅተኛው 12፣ ከፍተኛው 25 ከፊል ደመናማ። ጋምቤላ ዝቅተኛው 23፣ ከፍተኛው 30 ዝናባማ። አሶሳ ዝቅተኛው 19፣ ከፍተኛው 21 ዝናባማ። ሐዋሳ ዝቅተኛው 16፣ ከፍተኛው 24 ቀላል ዝናባማ። መቀሌ ዝቅተኛው 13፣ ከፍተኛው 19 ዝናባማ። ሰመራ ዝቅተኛው 19፣ ከፍተኛው 35 ቀላል ዝናብ። ጅግጅጋ ዝቅተኛው 17፣ ከፍተኛው 29 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን ዕለተ ሰኞ ነሐሴ 2 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።